የትራምፕ በትር ሰርቷል። የፖላንዱ ሬዞ አየር ማረፊያ ከእንግዲህ የምትረከበው መሳሪያ የለም ተብሎ ከፕሬዝዳንቱ ቢሮ ትዕዛዝ ሲወጣ ነገሩ ሁሉ መስመሩን ይዟል። ክሬምሊን ደግ አደረጉ ያለበት የዶናልድ ትራምፕ እርምጃ 24 ሰዓታት ሳይሞላው ፍሬ አፍርቷል። የአሜሪካው ፕሬዝዳንት ወደ ዩክሬን የጦር መሳሪያ አናስገባም፣ ይህ የሚሆነው ቮሎዲሚር ዜሌንስኪ የተባለው የዩክሬን ፕሬዝዳንት ዘንባባ ይዞ ከጎሬው ከወጣ ብቻ ነው ብለው ነበር። ገና ውሳኔውን ሰምተው ብርድ ብርድ ያላቸው ዜሌንስኪ ወደ ድርድር እንመጣለን ብለዋል። ይህንንም አንድም በአደባባይ አንድም ለዶናልድ ትራምፕ በላኩት ደብዳቤ ገልጠውታል። ትራምፕም ከዜሌንስኪ የመጣላቸውን ደብዳቤ በኮንግረሱ ፊት አንብበዋል። ሩሲያም እርምጃውን አድንቃለች። ዜሌንስኪ በዋይት ሀውስ የነበራቸው ሁካታ የተሞላበት ቆይታ የሚያጸጽት እንደሆነም በኤክስ ገጻቸው ላይ አስፍረዋል። በይፋ ጠይቁ የተባሉትን ይቅርታ ባይጠይቁም በእጅ አዙር ቃሉን ሳያወጡ ብለውታል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዜሌንስኪ ከጦር መሳሪያው እቀባ በኋላ ወደ ድርድር ይመጣሉ ወይ ተብለው ከጋዜጠኞች ተጠይቀው ነበር። ላቭሮቭ እኔ የሰው ጭንቅላት ውስጥ ገብቼ ማየት አልችልም ካሉ በኋላ ለነገሩ እርሱ እኮ ሲጀመር የሰው ልጅም አይደለም በማለት ብዙዎችን አስገርመዋል። የሆነ ሆኖ ዜሌንስኪ ቅርብ ባገኙት መታጠፊያ ታጥፈዋል። ቁም ነገሩ የአሜሪካ የጦር መሳሪያ እርዳታ እንዳይቋረጥ የተወጠነ ታክቲክ ወይስ የልብ ፍላጎት የሚለው ነው። ከአውሮፓ ጋር አብሬ ፑቲንን እመክታለሁ የሚለው አቧራ ለጊዜው የሰከነ ይመስላል። ትራምፕ የጦር መሳሪያ እርዳታቸውን ማቆማቸው ቀጥተኛ ውጤት አምጥቷል። ዜሌንስኪ በፍጥነት ባያፈገፍጉ ደግሞ ነገሩ ሊከፋ ይችል ነበር። ፎክስ ኒውስ እና ዋሽንግተን ፖስት እንደዘገቡት ትራምፕ ወታደራዊ እርዳታውን ከማቋረጥ ባለፈ ወታደራዊና የደህንነት መረጃዎችን ለዩክሬን እንዳይሰጥ ማሰብ ጀምረው ነበር። ዜሌንስኪ ለትራምፕ በላኩላቸው ደብዳቤ ላይ በእርስዎ በዶናልድ ትራምፕ አመራር ዘላቂ ሰላም ለማግኘት ዝግጁ ነን፣ ሰላምን እኛ ዩክሬኖች ከማንም በላይ እንሻዋለን ብለዋል። ይህ ብቻ አይደለም፣ ውድ ማዕድኖቻችንን በጋራ መጠቀምም እንፈልጋለን፣ እንስማማ በማለት ለአሜሪካው ፕሬዝዳንት ጥሪ አቅርበዋል። ዜሌንስኪ የደህንነት ዋስትና ስጡኝ የሚለው ጥያቄያቸው ለጊዜው ምን አይነት መልስ እንደሚያገኝ አልታወቀም። ሰውየው ወይ የኔቶ አባል አድርጉን፣ ካልሆነ መተማመኛ ፈርሙልን ሲሉ ከርመዋል። ዜሌንስኪ ለጊዜውና በተገደበ መንገድ ሰላም የሚመጣበት መንገድ ካለም ዝግጁ ነን ብለዋል። የዩክሬኑ ፕሬዝዳንት በባህርና በአየር የሚደረጉ ውጊያዎች እንዲቆሙ፣ የጦር እስረኛ ልውውጥ እንዲደረግ፣ የኃይል መሰረተ ልማቶች ላይ ጥቃት እንዳይሰነዘር ይደረግ ሲሉም ጠይቀዋል። ይህ ሀሳብ መጀመሪያ ተሰንዝሮ የነበረው ከፈረንሳይና ከእንግሊዝ ነበር። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ይህንን ሀሳብ በማቅረብ ከትራምፕ የተሻለ አማራጭ ሀሳብ አለን ለማለት ተጠቅመውበት ነበር። ነገር ግን ይህ በሌላ መልኩ የሚተረጎም ነው። አውሮፓ እኛ ለዩክሬን መሳሪያ በትንሽ በትንሹ እንስጥና ዩክሬን ከሩሲያ ጋር ቀስ ብላ ትዋጋ፣ ግዙፎቹ የሩሲያ ጥቃቶች ግን ይቁሙ እንደማለት ነው። ሩሲያ ግን ጎዶሎ ሰላም እንደማትፈልግ ተናግራለች። እንዲመጣ የምትፈልገው ሰላም የችግሩን ስረ መሰረት አጥርቶ ነገንም በሰላም የሚባርክ እንዲሆን የሞስኮ ፍላጎት ነው። ዶናልድ ትራምፕ የሩሲያና የዩክሬን ወጣቶች የሚያልቁበትን፣ እንዴት እንደሚቆም ብርሃን የማይታይበትን ጦርነት ማስቆም የውጭ ፖሊሲያቸው አንገብጋቢ ጉዳይ መሆኑን ለአሜሪካ ኮንግረስ ተናግረዋል። የሚሞቱት አሜሪካውያን ባይሆኑም ግድ ይለናል ብለዋል ትራምፕ። ይህንን ስሜት የማይሰጥ ግጭት ማስቆም አለብን ብለዋል። አሜሪካ ተመልሳለች የሚል ስም በሰጡት ንግግራቸው ትራምፕ ዜሌንስኪ ለሰላም እጃቸውን እስኪያወዛውዙ ድረስ ሊጫኑባቸው የሚችሉባቸው በርካታ ካርዶችን ይዘው ነው የሰላም ንግግራቸውን ጀምረው የነበረው። የመጀመሪያው አሁን ያደረጉት ወታደራዊ እርዳታ ማቋረጥ ነው። ይህ ካልሆነ ኢኮኖሚያዊ ድጋፉን እስከናካቴው ሊያቋርጡት ይችሉም ነበር። አሁንም ዜሌንስኪ በተለመደ ተጣጣፊነታቸው ከቀጠሉ ይህ የሚቀር አይደለም። ሌላኛው ነገር የራሳቸውን የፕሬዝዳንቱን የግል ሂሳብ ማገድ ሊሆን ይችላል። በተለይ በባህር ማዶ ያስቀመጡትን ገንዘብ ሊቆልፉባቸው ይችላሉ። ሌላኛው የትራምፕ ጉልበት ወዳጃቸው ኤለን መስክ ነው። ባለጸጋው መስክ የሚመራው ስታርሊንክ የሳተላይት communication ለዩክሬንና ለወታደሮቿ የኢንተርኔት አገልግሎት የሚሰጥ ነው። ይህንን የኢንተርኔት አገልግሎት በማቋረጥ የዩክሬንን ጦር ቋንቋ እንደ ባቢሎን መደበላለቅ ቀላል ነው።
በዜሌንስኪ ላይ የተጠመጠመ ሌላ ገመድም አለ። ዜሌንስኪ ከዓመት በላይ በስልጣን ላይ ያሉት ሳይመረጡ ነው። ሰውየው ወታደራዊ አዋጅ አውጀው የምርጫ ጊዜያቸውን በግርግር አሳልፈዋል። ሰውየው ላይ የቅቡልነት ጥያቄ ማንሳት በራሱ ብዙ ጣጣ ያመጣባቸዋል። ይህንን አልቀበልም የሚለውን የአውሮፓ ህብረትንም ከኔቶ እወጣለሁ ብሎ በማስፈራራት ብዙ ጫና ማሳደር ይችላሉ ትራምፕ። የትራምፕ አስተዳደር ይሄ ሁሉ ጣጣ ካለባቸው ዜሌንስኪ ይልቅ ጥርት ያለ አቅምም አቋምም ካላቸው ቭላዲሚር ፑቲን ጋር መስራት የመረጠ ይመስላል። የፕሬዝዳንቱ አጋርና የመንግስትን ወጪና አሰራር ይቆጣጠር ዘንድ የተሾመው ኤለን መስክ ከሰሞኑ በማህበራዊ ሚዲያው ላይ ያጋራው ቪዲዮ ለዚህ ምስክር ነው። መስክ በሚያስተዳድረው ኤክስ ላይ አንድ ቆየት ያለ ቪዲዮ አጋርቷል። ይህ ቪዲዮ እውቁ ጋዜጠኛ ፒርስ ሞርጋን የቀድሞውን የአሜሪካን ፕሬዝዳንት ቢል ክሊንተንን ቃለ ምልልስ ሲያደርግ የሚታይበት ነው። ጥያቄውንም ከፑቲን ጋር የነበራችሁ ነገር ምን ይመስላል ሲል ያስከትላል። ክሊንተንም ከፑቲን ጋር ጥሩ ነገር ነበረን፣ ፑቲን ብልህ ሰው ነው አሉ። ሞርጋን ጥያቄ አስከተለ። የሚታመን ሰው ነው ፑቲን? ክሊንተን መለሱ። ብዙ ጊዜ ከሰዎች ጋር በግል ስትገናኝ ግልጽ ታወራለህ፣ በአደባባይ ስትወጣ ግን ሚስጥር ትጠብቃለህ ብለው እያብራሩ ሳለ ሞርጋን ጣልቃ ገብቶ ፑቲን ቃሉን የሚጠብቅ ሰው ነው አለና ጠየቀ። ክሊንተንም አዎ ቃሉን ይጠብቃል ብለው መለሱ። ይህንን የ1 ደቂቃ ከ14 ሰከንድ ቪዲዮ ያጋራው ኤለን መስክ መሳጭ ሲል ጽሑፍም ጽፎበታል። መስክ ይህንን ለምን ማለት እንደፈለገ ግልጽ ነው። ትራምፕ ያሉባት አሜሪካ ውስጥ ያሉ ልሂቃንም አውሮፓና ዩክሬን የሚገኙትም ፑቲን አይታመንም የሚል ታፔላ በሩሲያው ፕሬዝዳንት ስም ላይ ሲለጥፉ ይታያሉ። ኤለን መስክ ሰውየው መታመን ይችላል፣ ተደራደሩ ለማለት የፈለገ ይመስላል። ከሰሞኑ የትራምፕ ነቃፊ የሆኑ ዴሞክራቶች ሰውየው የሩሲያ ጥቅም አስከባሪ ሆኗል እያሉ ፕሬዝዳንታቸውን በማማት ላይ ናቸው። አሻንጉሊት፣ ሰላይ የሚሉ ስድቦችን ያከታተሉም አልጠፉም። ይህንን ትችት የተመለከቱ የፕሬዝዳንቱ ደጋፊዎችም የመልስ ምታቸውን እየሰጡ ይገኛሉ። ለዚህም ልክ እንደ መስክ የቆዩ ቪዲዮዎችን በማውጣት ትችቱን ፉርሽ እያደረጉት ይገኛሉ። ከሰሞኑ ብቅ ካሉ ምስሎች መሃል በጆርጅ ደብሊው ቡሽ የፕሬዝዳንትነት ዘመን የተቀረጸው ይገኝበታል። በምስሉ ላይ ቡሽ መኪና ሲያሽከረክሩ ይታያል። አጠገባቸው ደግሞ ቭላዲሚር ፑቲን ተሳፍረዋል። ዣንጥላ ይዘው ሁለቱ መሪዎች ከሚስቶቻቸው ጋር ሲዝናኑም ይታያሉ። ቡሽ ፑቲንን ሲሾፍሩ አሻንጉሊት ካላላችሁ ትራምፕ ለሰላም ሲሰሩ ለምን እንዲህ ይባላሉ ሲል ሚካኤሎ ኮፊ የተባለ የኤክስ ተጠቃሚ አጋርቷል። ትራምፕም ወደ ቀልባችን እንመለስ እያሉ ያሉት ይህንን ነው። ፑቲን ከመነሻው ጸረ አውሮፓ፣ ጸረ አሜሪካ እንዳልነበሩ ይነገራል። እውቁ ምሁር ጄፍሪ ሳክስም አዎ ፑቲን ጸረ ምዕራብ አልነበረም፣ እንዳውም ወዳጅነት ይፈልግ ነበር፣ ተገፍቶ ነው እንዲህ የሆነው ሲሉም ተከራክረዋል። በመስከረም አንዱ ጥቃት ከአሜሪካ ጎን ከቆሙ ሀገራት መሃል ቁንጮዋ ሩሲያ እንደነበረችም አይዘነጋም። ትራምፕ ሀገራቸው አሜሪካ የተጠበበችባቸውን አስደናቂ መሳሪያዎች ለዩክሬን በመከልከላቸው የዜሌንስኪን እጅ ማሰራቸው ግልጽ ሆኗል። እርግጥ ይህ እርምጃ ፑቲንን ማጠናከሩ አይቀርም። ለዚህም ነው ዜሌንስኪ በፍጥነት በእርስዎ መሪነት ሰላም መምጣት አለበት ሲሉ የተናገሩት። መሳሪያው ከመነፈጉ በፊት ግን ከሩሲያ ጋር ሰላም ለመምጣት ብዙ ጊዜ ይጠይቃል በማለት መናገራቸው አይረሳም።